ምንድን ነው የምነግራችሁ?
ተናገር።
ምንድን ነው የምነግራችሁ?
ስማ፣ የህፃን ድምፅ።
የምን ሰዓት ዞር በል።
ያዘው ያዘው ያዘው፣ የት አባቱ እንዳመጣ ያዘው።
የት ነው?
ና ቤቢሾ ቤቢሾ፣ ወይኔ ወይኔ ወይኔ፣ ያዘው።
ፈረንጆች ይገባሉ። ቋንቋቸውን አናውቅ እንግዲህ እኛ እነሱ።
አታስገድደኝማ፣ መብቴ ነው ይሄ፣ ራሴ መብት እኮ ነው።
አዎ ግን ምክንያት ሊኖር ይገባል። ምክንያትህ ምንድን ነው?
ያለ ምክንያት እምቢ ብልህ ምን ታረጋላችሁ እናንተ? ምን ታመጣላችሁ? አልነግርህም በቃ።
ለምንድን ነው የማትናገረው?
አልነግርህም፣ ለቀኝ እንዴ።
ለምን ነው የማትናገረው?
ካሜራው ምንድን ነው አልገባኝም።
ምንድን ነው ያደረገ እዚህ ከመጣ በኋላ?
እዚህ መጣሁኝና ከዛ በኋላ ውስጥ አስገብቶ ና ምግብ ትበላለህ ብሎ የሆነ መድኃኒት ከምግብ ጋር አድርጎ ሰጠኝና ራሴን አላውቅም። ከዛ አሁን ስነሳ ነው።
ስትነቃ ነው ያለቀስከው?
አዎ።
ንገረን፣
ምን አባ ነው የማትወራው?
ንገረን።
እርሶ ሴትዮ ግን ችግር የለም።
ኧረ የምታደርገውን ነገር
እርሶ ሴትዮ ምን እየዛትክባቸው ነው?
እኔም ለገንዘቡ ብዬ አንዳንድ ልጆችን መስዋዕት አድርጌያለሁ። አንዳንድ ልጆችን ግን አብዛኞቹን አይደለም።
መስዋዕት ማለት?
ኩላሊታቸውን ምናምን።
ኩላሊታቸውን እያወጣ ትሸጣለህ?
እኔ አይደለም።
ያለው ትሞታላችሁ ትላለህ እንዴ? ሰላም ሰላም፣ ውድ የአቢ ሚዲያ ቤተሰቦቼ እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ቤተሰቦቼ ያው ትንሽ ሰሞኑን ጠፋ ብያለሁኝ። ምንድነው እሱም ትንሽ አንድ ከበድ ያለ case ገጥሞኝ ነበርና ለዛ ነው። በመቀጠልም ደግሞ ያው እንግዲህ ቤተሰቦቼ እንደምታዩት ትንሽ ጥራቱ ቀነስ ሊል ይችላል። ካሜራማናችን በአጋጣሚ በቀረጻ ላይ ያለን ወድቆ ካሜራ ተሰብሮብናል ማለት ነው ቤተሰቦች፣ እና ወረድ ባለ ካሜራ ነው። ያው በተወሰነ ጊዜ እናስተካክላለን። ትንሽ የቪዲዮ quality ሊወርድባችሁ ይችላል። እንግዲህ ይቅርታ እያልን እና ደግሞ ዛሬ በጣም በአስቸኳይ እፈልጋለሁ ብላኝ አንዲት ሴት ደውላልኛለች ማለት ነው። እና እስቲ ወደ እሷ እሄዳለሁኝ ማለት ነው። ቤተሰቦች ያለውን ነገር አብረን እናያለን ማለት ነው። እና ደግሞ ቪዲዮዎችን ለብዙ ሰዎች እንዲደርስ ቤተሰቦች share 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 አድርጉት እና ለቤቱ ደግሞ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። እስቲ ምን እንደሆነ ሄደን እዛው ድረስ ሄደን ጉዳዩን አብረን እናያለን ማለት ነው። አብረን እንግዲህ ቤተሰቦቼ ያው እንደምታዩት አሁን ቤቷ ድረስ ሄጄ ላውራት ሄጃለሁኝ ማለት ነው። በጣም በአስቸኳይ እፈልጋለሁኝ ስላለችኝ ቤቷ ድረስ ሄጃለሁ ማለት ነው። ሰላም እህቴ፣
ሰላም ጤና ይስጥልኝ።
እንዴት ነሽ?
እግዚአብሔር ይመስገን።
አለን። እስቲ ምን በመጀመሪያ ያው እኔን ተማምነሽ ስለደወልሽ ትልቅ ነገር ነው የምነግርህ ብለሽኛልና እንግዲህ በጣም እናመሰግናለን። አመሰግናለሁ በእኔም በክሮቼም ስም በእኛ ተማምነሽ ብዙ ነገሮችን ለእኛ መረጃ ልትሰጪኝ ስለሆነ አመሰግናለሁ። እስቲ ማን ልበል ስምሽን?
እኔ ምስራቅ እባላለሁ።
ምስራቅ። እሺ፣ በምን ጉዳይ ነበረ የፈለግሽኝ? በጣም በአስቸኳይ እፈልጋለሁ ብለሽ ነበር።
እኔ ብዙ ጊዜ እኔ ተከራይ አለ።
Okay።
ብዙ ጊዜ የልጅ ጫጫታ እሰማለሁ።
የት ግቢ ውስጥ ነው ወይስ
ግቢ ውስጥ ነው? ብዙ ጊዜ ተከራይ አንዱ አለ ተከራይ ነው። እኔ ሙሉውን ግቢ ነው የተከራየሁት።
እሺ።
ባለቤቶች የሉም፣ እኔ ነኝ የተከራየሁት። ብዙ ጊዜ ጫጫታ፣ የህፃን ልጅ ድምጽ ምናምን እሰማለሁ።
Okay። አይ ሙሉውን ግቢ okay። አንቺ ከሌሎች ሰዎች ነው የተከራየሽው ሙሉ ግቢ?
ሙሉ ግቢ እኔ ራሴ የተከራየሁት።
እሺ።
ከዛ ባለቤቶቹ ሌላ ጋር ነው የሚኖሩት። እኔ ነኝ ወደ ሌላ ቦታ እና እኔ ኃላፊነቱን ሰጥተውኝ ነው እና ብዙ ጊዜ ጫጫታ ምናምን እሰማለሁ።
የት ነው የሚኖሩት ለባለቤቶች? Okay።
የህፃናቶች ጫጫታ ምናምን።
የት ነው የምትሰሚው?
እዚሁ ግቢ ይገባሉ፣ ይወጣሉ፣ ይገባሉ። ጫጫታ በጣም እሰማለሁ።
ምን አይነት ማለት ግራ ገባኝ።
ህጻናቶች ናቸው ይገባል።
እርስዎ ቤት ውስጥ ነው የሚገቡት ወይስ የት ነው?
አይደለም፣ የተከራየበት ቤት ውስጥ ሌላ ተከራይ አለ፣ ወንደ ላጤ አለ ተከራይ።
Okay። እርስዎ ግቢ የሚኖር ሰው አለ ማለት ነው?
አለ፣ ሌላ ሰው አለ። ያው እሱ ምን አውቃለሁ፣ ብዙ ልጆች ይመጣሉ፣ ይንጫጫሉ።
እሺ።
ምን እንደሚሰራ ግን አላውቅም እኔ።
አሀ። ስለዚህ እርስዎ ሙሉ ግቢ ተከራይተው አከራይተውታል ለሌላ ሰው? ያከራዩት ቤት አለ?
አዎ ተከራየ አለ።
Okay።
ሌላ ቦታ ሌላ ተከራየ አለ።
ሌላ የተከራየ አለ?
ግን ብዙ ጊዜ ልጆች ጫጫታ እሰማለሁ። አዳምጬ አዳምጬ በኋላ ላይ ሲብስብኝ ነው ወደ እናንተ የመጣሁት። ለፖሊስም እንትን አልኩ።
Okay።
ምንም።
ምን አይነት ሰው ነው ማለት ያው ሲያከራዩ ቤት ሲያከራዩ አላዩትም ከየት እንደመጣ? ስለሱ ምንም መረጃ ሳያጣሩ ነው ያስገቡት?
መታወቂያ ነው ያው በመታወቂያ ነው የሚገቡት። ሲገቡ ብቻዬን ነኝ ብለው ነው የሚገቡት።
ወንደላጤ ነኝ፣ መታወቂያ ነው።
Okay፣ ወንደላጤ ነኝ ነው ያሉት። ምንድን ነው የሚሰራው?
ወንደላጤ ነኝ።
የሚሰራውን ስራ ጠይቀውታል?
አልጠየኩትም።
ብቻውን ነው የሚኖረው?
አዎ፣ ብቻውን ነው የሚኖረው። ግን ብዙ ጊዜ ልጆች ህጻናት ጫጫታ ይሰማል። ወደ እሱ ቤት ነው የሚገቡት። ምን እንደሆነ አላውቅም።
ምን የሚገቡ ህጻናት አይተዋል?
አዎ፣ እገባለሁ።
ማለት ምንድን ነው እሱ ነው ይዟቸው የሚገባው ወይስ ከሌላ ሰው
ሌላ ሰው ይዞ ይመጣልኝ፣ ሌላ ሰው ነው እንጂ ጫጫታ ብዙ ሰዎች ናቸው ይዟቸው የሚመጡት።
አይ ዘመድ ጥየቃ ምናምን ከሆነ ምናልባት።
በየቀን ዘመድ ጥየቃ አለ እንዴ?
አይ በየቀኑ አንድ አይነት ህጻናት ናቸው የሚገቡት ወይስ ሌላ የተለያየ?
አይደለም፣ የተለያየ ነው። እሱማ የተለያየ ነው። ህጻናቶች ብዙ ይገባሉ፣ በጣም ይገባሉ። ጫጫታ እኔ ቤት ውስጥ ነው የምውለው። እዛ እንትን እላለሁ። ሲብስብኝ ፖሊስ ነገርኩ፣ አዩት፣ መጡ።
Okay፣ ለፖሊስ አመለከቱ።
አመልክቻለሁ።
ምን ማለት ምንድን ነው ሌላ የሚያጠራጥር ነገር አይተዋል? ህጻናት ሌላ ነገር ሲደረጉ አይተዋል?
ከዛ በኋላ ስሰማ
አይደለም ስማ ነገር አይተው ያውቃሉ?
አላየሁም። በኋላ ለፖሊስ አመለከትኩ። ፖሊስ አመለክት መጡ፣ አዩ፣ መረጃውን አዩ።
Okay።
ለካሱ ልጁ ሐኪም ነው መሰለኝ፣ ዶክተር ነው መሰለኝ፣ ግርዛት ይሰራል።
እዚህ ግቢ ቤት ውስጥ?
ቤት ውስጥ።
ቤት ውስጥ?
አዎ፣ እሱ የተከራየበት ቤት ውስጥ ግርዛት ይሰራል።
ህጻናት መግረዝ?
አዎ፣
Okay፣ ህጻናት ግርዛት ማለት ነው።
እኔ ዶክተር ይሁን ምን ይሁን ብቻ ህጻናት ሲገረዝ በኋላ ላይ ፖሊሶቹ ሲያጣሩ ማለት ነው።
እሺ፣ ማለት ሌላ ነገር አላገኙም ፖሊሶች መጥተው?
ምንም አላገኙም። በቃ እንደዛ ነው። ህጻናት ግርዛት ነው ምናምን ነገር አሉ። እንግዲህ ታዲያ ህጻናት ግርዛት ቤት ውስጥ ነው እንዴ ምናምን ነገር አልኳቸው።
እሺ።
ከዛ በባህላዊ ምናምን ነገር አለ እሱ።
እሺ።
ከዛ እኔ ሐኪም ቤት ነው የማውቀው እንጂ ቤት ሲገረዝ እኔ አይቼም አላውቅም አልኩ።
ማለት ያው በባህላዊ ወደ ገጠር ምናምን አሁን ወደ ክፍለ ሀገር actually የሆነ ሰው ግርዛት ይሰራል ተብሎ አንድ ሰው ነው የሚሰራው እና maybe እንደዚህ አይነት ነገር ከሆነ ሌላ የተለየ ነገር ያዩት ነገር አለ?
የተለየ አላየሁም። ብቻ ግርዛት ሲሰራ ያለ በቃ እንግዲህ ግርዛት ፖሊሶቹን ካመጣው በኋላ ነው እሱን የሚያወቁት። እንደዚህ ህጻናት እንደዚህ ሲሆን ዝም ማለት አለብኝ እንዴ? በግቢ ውስጥም ደግሞ
አይ ማለት የተለየ ነገር ካዩ ማለቴ የህግ አካል መጥተው አይተዋል ብለዋል አይደለ? እና እነሱ ከመጡ ደግሞ ምንድን ነው እነሱ ሊያደርጉት ያልፈለጉት ነገር አለ ከሰውየው ጋር ግንኙነት አለው ብለው ጠርጥረው ነው ወይስ ምንድን ነው ያላገኙት መፍትሄ እርሱ ከፖሊሶቹ?
ከፖሊሶቹ ዝም ብለው ጉቦ ሰጥተውት ምን አላውቅም፣ ዝም ብለው ወጡ። በቃ እንደዚህ መረጃ ምንም አላሉትም፣ ሄዱ።
ምንም አላሉትም።
በቃ
ምንም ነገር ህጻናት እንትን እያዩ ህጋዊ ፍቃድ አለው? እሺ
እንግዲህ ዝም ብለው እንግዲህ ምን አውቃለሁ፣ ዝም ብለው ትተውት ሄዱት። በቃ ትተውት ወጡ። በቃ እኔ ደግሞ እንዲህ አይኔ እያየ ዝም ማለት አልችልም ብዬ ወደ እናንተ አመለከትኩ።
እሺ ህጻናቶቹ ወደዚህ ግቢ ወደዛ ቤት
በጣም ይንጫጫሉ።
በምን አይነት ሰው ነው የሚያመጣቸው? አንድ አይነት ሰው ነው የሚያመጣቸው? አንድ አይነት ሰው ነው የሚያመጣቸው?
አይደለም፣ እንደማለት አይደለም፣ የተለያየ ነው። ግን ጫጫታ በጣም አዎ፣ ብዙ ጫጫታ አለ።
ብዙ አይነት ሰው ነው የሚያመጣቸው?
ግን በቃ ልጆቹ ግቢ ውስጥ መረብ ይረብሻሉ።
ምን አይነት ጫጫታ ነው? ይህ ጩኸት ነው?
አዎ ይረብሻሉ።
ጩኸት
አዎ ይረብሻሉ። ጩኸት ምናምን ይላሉ።
ይጮሃሉ?
አዎ ጩኸት አለው እንዴ፣ ያለቅሳሉ እንዴ፣ እሪ ነው የሚሉት እንዴ፣ እኔ ምን እየተደረጉ ነው እላለሁ። በጣም ጫጫሉ በጣም እንዴ፣ ይሄ እኮ ጎረቤት መረበሽ ነው። አለዛ ለባለቤቱ መናገር ነው ብዬ ዝም አልኩኝ።
መልካም እንግዲህ ያው እስቲ ይህንን መረጃ እንግዲህ ይህንን ነገር ነግረውናል። እስቲ ሌላስ የተለየ ነገር ያየሁት ነገር አለ ብለው ማለት እቅድ እስቲ እንደዚህ አይነት የተለየ ምልክት ያዩት ነገር ካለ እስቲ።
ፈረንጆች ይገባሉ። ቋንቋቸውን አናውቅም እንግዲህ እኛ እነሱ እሱ ይገባሉ።
እዚህ ቤት ውስጥ ይገባሉ እሱ ጋር?
አዎ ፈረንጆች ይገባሉ። እኔ ቋንቋቸውን አላውቅም። ይገባሉ፣ ይወጣሉ፣ ምን እንደሚሉ አላውቅም። ይሄዳሉ እነሱ። ግን እኔ ጫጫታው አይምሮ ጫጫታ እንደ አንድ ግቢ ተከራይ ጫጫታ የበዛበት ምን ያደርጋል? ጸጥ ረጥ ሲል ነው ደስ የሚለው እንጂ ጫጫታ በጣም ደስ ደስ አይልም። አለዛ እኔማ ቤቱን እንዲለቅ ፈልጌ ነበረ።
መልካም ያው እንግዲህ እስቲ ማለት ቤቱን ለማስለቀቅ አሁን የራሱ የሆነ ህጋዊ የተዋዋላችሁት ነገር ሊኖር ይችላል።
አለ እሱማ ገደብ አለ እሱማ።
እሱ አዎ እሱም ብቻ ሳይሆን አንደኛ ይሄንን መረጃ ስለነገሩን በጣም እናመሰግናለን። ብዙ አይነት ድርጊት እየተደረገ ሊሆን ይችላል እዛ ቤት ውስጥ ብዙ ነገር አለ በዚህን ሰዓት።
አዎ በዚህ ሰዓት አስከፊ ነው።
አዎ በጣም ጊዜው አስከፊ ነውና እርሶም እንግዲህ ተጠራጥረው እኔ የህግ አካሎችም ለምን እዛ ድረስ መጥተው ሌላ ነገር እንትን ሳይሉ ወይም ደግሞ ያለውን ነገር በደንብ ሳያጣሩ በበር በኩል ተመልሷል ብለውኛልና ለምን እንደሆነ አላቅም። ብቻ እስቲ ያለውን ነገር እኛም ከእኛም team ጋር በመሆን ያለውን ነገር እስቲ አጣርተን የምናሳውቃችሁ ይሆናል። እንግዲህ ሌላም ደግሞ ነገር ካለ ተከታትለን እንነግሮታለን። እንደዚህ አይነት መንገድ ሳይሆን ምን እንደሚሰራ መጀመሪያ ማወቅ አለብን።
ስራውን የእሱ ስራ ዘርፍ
ገባዎት? እዛ ቤት ውስጥ እንግዲህ ማንም ሰው ከበር አይገባም ወደ ውስጥ ብሎኛል። ህጻናቶች ብቻ ናቸው የሚገቡት። ስለዚህ ይህንን ነገር አጣርተን ውስጥ ላይ ምንድን ነው የሚሰራው የሚለውን ነገር እናጣራለን። ያለውን ነገር ሌላም የተለየ የተለየ ነገር ሲያዩ እርሶ ይደውሉልን፣ በቅድሞ ስልክ ይደውሉልን እና እስቲ ያለውን ነገር እናሳውቆታለን ማለት ነው።
እሺ። ኧረ እኔ እደውላለሁ።
እንግዲህ ቤተሰቦች ትንሽ ውስብስብ ያለ ነገር ነው የዛሬው። ምክንያቱም በዚህን ሰዓት ቤት ውስጥ የሚገርዝ ለዛውም መሀል አዲስ አበባ ላይ እንደዚህ አይነት ነገር ከሰማሁኝ እኔ እንደዚህ አይነት ነገር ከባድ ነው በጣም። እኔ ሰምቼ አላውቅም እንደዚህ አሁን ላይ። ወይም ደግሞ ምንድን ነው ሌላ ነገር እየተደረገ ነው ወይ እዚህ ቤት ውስጥ የሚለውን ነገር እስቲ እኛም ማጣራት ባለብን መንገድ አጣርተን ወደ እናንተ እናደርሳለን ማለት ነው። ቤተሰቦቼ አብራችሁን ቆዩ። እንግዲህ ቤተሰቦች ያው ጥቆማውን ሰምታችኋል። ያው እስቲ በጥቆማው መሰረት አንዳንድ ነገሮችን ለማጣራት ሞክሬያለሁ። እዛው አካባቢ ያው የግርዛት ስራ ይሰራል ይባላል፣ ግን የግርዛት ስራ በትክክለኛው የግርዛት ስራ ሳይሆን ሌላ ነገር እንደሚሰራ ነው የሰማሁት። ይህም ማለት ከውጭ ሰዎች ጋር ያለውን ግንኙነት ከነጮች ጋር ወይም ደግሞ ከውጭ ሰዎች ጋር ግንኙነት እንዳለው ሰምቻለሁ። እና ይሄ ደግሞ ምን ሊሆን እንደሚችል እስቲ ቤተሰቦች ያለውን ነገር አብረን እናያለን። ምን እንደሚፈጠር እስቲ ልጄን አስገርዛለሁ ወይም ደግሞ ሌላ ነገር በሚል ምክንያት ላውራው ሞክራለሁኝ። ምን እንደሚፈጠር አብራችሁን ምን ይሆናል ቤተሰቦቼ። በዚህ አጋጣሚ ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንደገናም ደግሞ ለብዙ ሰዎች እንዲደርስ share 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 ይደረግ። አብራችሁን ተከተሉ። እዚህ ቤት
አቤት፣ ሰላም ነው አለ።
ሰላም ነው? እንዴት ነህ? አለን አለን። እኔ የምልህ ለአንዳንድ ነገር ልናወራ ፈልጌ ነበርና ሁለተኛ ደግሞ ግርዛት የወንድሜ ልጅ ለማስገረዝ ነበርና እባክህን ወደ ውስጥ ገብተን ማውራት እንችላለን?
ስለምን ግርዛት?
አይ እዚህ ህጻናት ምናምን እንደሚገረዙ ሰምቻለሁ።
አገልግሎት እንደምሰጥ መረጃ ሰምተን ነው።
አይ አሁን እሱን እኔ ነበርኩ።
እና
አሁን ግን ትቻለሁ፣ አልሰጥም።
አይ አስቸኳይ ነውና በአጋጣሚ ፈልገን ነው
ካሜራው ምንድን ነው አልገባኝም። አልገባኝ። እንደውም ዞር በሉ፣ እኔ ላናግራችሁ
አይደለም። ቆይ ተረጋጋ፣ ቆይ ተረጋጋ።
ቆይ ቆይ ቆይ፣
ምንድን ነው የፈለጋችሁት?
ምን ሆነህ ነው? ተረጋጋ እንጂ
እኮ ምንድን ነው የፈለጋችሁት?
አሁን
እንዴ ካሜራ አብርታችሁ ምናምን
እየጠየቅነው እንዴ በስነ ስርዓት
የምትጠየቀውን ነገር በአግባቡ መመለስ እኮ ነው ያለብህ እንጂ
ኧረ እኔ ወደዛ በእናትህ የምን በአግባቡ ምናምን ነው እኔ አላቅልህም።
በአግባቡ መመለስ ነው እንጂ ለምንድን ነው እንደዚህ የምትለው?
በእናትህ ዞር ዞር በልልኝ አቦ፣ በእናትህ ካሜራውን ወደዛ አጥፋ።
ኧረ ተረጋጋ እባክህ። አንዴ ለአንዳንድ ነገር እናወራለን። ለአንተም ደግሞ
ኧረ ሰውዬ በእናትህ ምንድን ነው የምትለኝ?
ተረጋግተህ አውራ አባት።
ይኸውልህ የደረጃ እድገት ነው እንትን ይሰጣል። ለአንተም ደግሞ ገባህ?
ኧረ እኔ እድገቱ ይቅርብኝ በእናትህ
የኛ ድርጅት ምርጥ ሰርተፍኬት ይሰጣል፣ እውቅና ይሰጣል። ገባህ? ስለዚህ እውቅና ስለሚሰጥህ አዎ ለአንተም ጥሩ ነው።
በዚህ አጋጣሚም ደግሞ ተሳታፊ እንድትሆን ይረዳል።
ገባህ? ለአንተም ጥሩ ስለሆነ እባክህን እንትን አትበል።
አቦ በእናትህ
እባክህን እንግባና
ኧረ
አትለፍልፍብኝ በእናትህ።
እባክህን እንግባና እሺ በለን
እባክህ ቢያንስ ገብተህ እሺ ብለህ
ምንድን ነው የምትገባው?
ተቀበለንና ለአንተም እውቅና
በእናትህ እሺ ካሜራውን አጥፋልኝና መግባት ትችላለህ። በቃ
ካሜራው ቆይ ለእንትን ነው ለማስረጃ ነው። ለአንተም ለእውቅና ይጠቅምሃል።
የምን ማስረጃ ነው? ምንድን ነው የምትሰሩት
ለእውቅና በዚህ በማስረጃ ገባህ?
ለአንተም አሪፍ እኮ ነው። ለአንተም አሪፍ ነው።
አሪፍ ነው ለአንተም። ስለዚህ
ድርጅቱ
እኮ?
እባክህን አዎ
የታለሽ የሚገረዘው ልጅ? እኔ ልጅ አይታየኝም እዚህ ጋር እኮ።
ይመጣል፣ ልጁ ይመጣል።
ይመጣል፣ ችግር የለም እናመጣዋለን።
እባክህን እንቀመጥ፣ እባክህን እሺ በል፣
ኧረ በእናትህ ምንም አልተመቸኝም ግን ሁኔታችሁ
ይመጣል።
እሺ በል እባክህን።
በእናትህ።
እንዴ ምን ሆነ ነው? እሺ በል
ኧረ ወደዛ በእናትህ። ምንድን ነው የምትፈልጉት?
ኧረ ግቡ ይቀድማል እኮ ቢያንስ።
እባክህን። ግቡ ይቀድማል። መጀመሪያ አስቀምጠንና ከዛም በኋላ ያለውን ነገር እንትን እንላለን። ምን ሆነ ነገር አንዳንድ ነገር ልናወራ ነው የመጣ ነው እንጂ ይህን ያህል ምንም እኮ ሌላ ነገር የለውም። ምን ነው አትፍራ፣ ችግር የለውም።
እና ማን ነው የሚገረዘው? ግርዛት ነው የፈለጋችሁት?
አዎ ግርዛት የሚፈልግ ነው።
አይ እኔ አልተግባባንም። ለዛ ነው።
አይ okay፣ ይሄ ገመና አለህ ማለት ነው።
ማን ነው የሚገረዘው ታዲያ?
ዶክተር ነህ?
አዎ ዶክተር ግርዛት እሰራለሁ በትርፍ ሰዓት ምናምን ሕክምና እሰራለሁ።
በትርፍ ሰዓት ነው የምትሰራው?
አዎ ሕክምና ሐኪም ነኝ።
እንቀመጥ አይደል? ያው
ግን የሚገረዘው ማን ነው?
አይ ይመጣል፣ ህፃኑ ይመጣል። መጀመሪያ እስኪ እንነጋገር ብዬ እኮ ነው።
የለም እሺ። ስለምንድን ነው?
አይ እስቲ እንዲህ በምን አይነት መንገድ ነው አሁን ልጄ እኔ አሁን እኔ ልጅ ነው ለማስገረዝ የመጣሁት እና ማለት በምን አይነት መንገድ ነው ልጅ የሚገረዘው የሚለውን ለማወቅ ፈልጌ ነው። እና አንዳንድ ነገሮችንም ለብዛም ነው በእርግጥ ካሜራም አሁን በስንት መከራ ነው እሺ ያልከን ለምን እንደሆነ አላውቅም። እንደዚህ ተጠራጠርከውና
ግር ስላለኝ ነው አልገባኝም።
አይ ግራ ስለገባኝ ነው። እስቲ ስለ ራስህ ንገረን እስቲ እንዴት ነው ይሄንን ስራ የጀመርከው?
አይ ይህን ሰዓት ያው ትርፍ ሰዓቴን ተጠቅሜ የምሰራው ስራ ነው።
ዶክተር ነህ?
ሐኪም ነኝ።
የት ነው የምትሰራው? የት ነው የተማርከው?
ተምሬ በሕክምና ነው የማገለግለው።
የት ነው የምትሰራው እና ህጋዊ ፈቃድ አለህ ወይ እንዴት ነው የምትሰራው የሚለውን ነገር እስቲ እንድነግረን ነው።
አይ ይህን ስራ ትርፍ ሰዓቴን ተጠቅሜ የምሰራው ስራ ነው።
ትርፍ ሰዓቴ
ሕክምና እሰራለሁ። ከሕክምናው ጎን ለጎን ያው እውቀቱም ስላለኝ ይህንን አገልግሎት እሰጣለሁ።
የልጆች ግርዛት ነው ላይ ነው የምትሰራው ወይስ እንዴት ነው የምትሰራው? እዛ ሆስፒታል የት ሆስፒታል ነው የምትሰራው?
አይ አሁን ስለ ሆስፒታሉ መጠየቅ ምን አስፈለገ? አሁን ምንድን ነው አገልግሎት ፈልጋችሁ ነው አይ የመጣችሁት? የግርዛት አገልግሎት?
አዎ አዎ።
እና ስራዬን ጨርሼ ውጡ። ማንም የሚገረዘው ሰው የለም እኔ እንደማየው ከሆነ ነው። ለጥየቃ የመጣችሁ ማስመሰለ ምንድን ነው? ምን ለማጣራት ነው የፈለጋችሁት?
እኛ ለሌላ ነገር ሳይሆን እንደዚህ አንተንም እንትን ለማለት ሳይሆን ያው እኔ እንደነገርኩ ልጄን ነው ማስገርዘው እና እንግዲህ ልጄ የምወደው ልጄ የሌላም ሰው ልጅ ማለት ያው የኔ ልጅ የኔ ራሴ ባልወልደውም ያው የወንድሜ ልጅ ነው።
አሪፍ ሰው ጋር ነው ይዘህ የመጣው።
ያንን ደግሞ ለማድረግ ግዴታ አንተ በምን አይነት መንገድ ነው የምትገርዘው የሚለውን ነገር ማየት እፈልጋለሁ። ይህን ደግሞ ከሰው ሰምቼ ነው የመጣሁት እና
በጥቆማ ነው የመጣው።
እና ይህን ነገር በምን አይነት መንገድ ነው የምትሰራው የሚለውን ነገር በአግባቡ ማየት እፈልጋለሁ። ስለዚህ ጥያቄ ላለመጠየቅ እንትን ከማለት ጥያቄዎችን በአግባቡ እንትን ብትል።
አይ ስለማይመለከት ነገር እየጠየቀኝ ስለሆነ እኮ ነው ወንድሜ።
ምን እንዴት አይመለከተኝም? ምን ያሁን የወንድሜ ልጅ እዚህ ላስገርዝ ነው አልኩህ አይደለ?
አይ ሌላም ቦታም እኮ አለ።
ስለዚህ
በቃ ካልተስማማ እኮ ሌላ ቦታ ሄደህ ማስገረዝ ትችላለህ። በቃ እንደውም አልገርዝም። እንደውም እኔ አንተ የምትለውም በቃ አልተመቸኝም።
ለምን
ስላልተመቸኝ እኔ አገልግሎቱን አልሰጥም።
አልተመቸኝም?
አዎ አዎ። እንደውም ዛሬ የምሄድበት ቦታ አለ። ዛሬ አልሰራም። ዛሬ አንሰራም፣ አገልግሎቱን አንሰጥም።
አይ እኔ እኮ ዛሬ ላስገርዝ አይደለም፣ ልጁም የለም ከኔ ጋር።
አይ በቃ እንደውም አገልግሎቱን መስጠት አልፈልግም ለእናንተ።
ለምን?
በቃ አልፈለኩም፣ አልተመቸኝም።
እኔ እኮ እየነገርኩ ነው፣ ብዙ ሰው አመጣልሃለሁ።
ወንድሜ። አሁን ቤት መጥተህ ለምንድን ነው የተጨቃጨቅኝ እኮ ነው ያለው። እኔ በቃ አልፈለኩም።
ፈለኳችሁ ምናምን አይደለ። እዚህ ጋር እኛ ደንበኛ ነን። ይህንን ነገር እየሰራህ ነው አይደለ?
እኮ እኔ ለእናንተ በቃ መስራት አልፈለግኩማ። ስራውን በቃ ልሰራ አልፈለግኩም።
ለምን?
ይሄ አታስገድደኝማ፣ መብቴ ነው። ይሄ ራሴ መብት እኮ ነው።
አዎ ግን ምክንያት ሊኖር ይገባል። ምክንያትህ ምንድን ነው?
ያለ ምክንያት እምቢ ብልህ ምን ታረጋላችሁ እናንተ? ምን ታመጣላችሁ? ካልተመቸኝ እኮ አልተመቸኝም ነው። ይሄ መብት ነው፣ የራሴ የግል መብት እኮ ነው።
ቆይ አይደለም፣ ተረጋግተህ አሁን ያለውን ነገር በደንብ ብታስረዳ የተሻለ ይሆናል።
ተረጋግተህ ንገረን። ምን ሆነህ ነው?
ተረጋጋ ምናምን አያስፈልገውማ ጉዳዩ በቃ ሌላ ብዙ ቦታ ሞልቷል። በባህላዊ መንገድ ምናምን ግርዛት እዛ ሄዳችሁ ማስገረዝ ትችላላችሁ።
አለ ግን እኛ አንተን ፈልገን የመጣ ነው። ጥሩ ሰው ነው እና በጣም ጥሩ እንክብካቤ ያለው
ምን ሆነህ ነው እንደዚህ አጉል አጉል ወሬ የምታወራው? ምን ሌላ ችግር አለብህ እንዴ?
ምን አይነት ችግር ይኖርብኛል? ምን ማለት ነው?
እና ታዲያ ምንድን ነው አንዴ እንደዚህ ለእናንተ አገልግሎት አልሰጥም ምናምን የምትለው?
ካልፈለግኩም አልተመቸኝም። የምትጠይቀው ጥያቄ ምንም አልተመቸኝም።
ምንድን ነው የማይመችህ?
ምን እንደ መርማሪ ምናምን ነው የምትጠይቀው? ምንድን ነው የምትመረምረው ነገር አለ እኔ ላይ ወይስ ቤት ላይ
አይደለም እኔ አገልግሎት ፈልጌ ነው የመጣሁት አልኩህ አይደለ? ያለውን ነገር አሳየኝ፣ እንዴት እንደምትሰራ አሳየኝ ያልኩህ እንጂ ሌላ ነገር ሌላ 10 አይነት ወሬ የምታወራው ምን ነው?
አመጣጣችሁም አልተመቸኝም። እናንተ ሲጀመር
አመጣጣችሁ አልተመቸኝም ማለት ምን ማለት ነው?
በቃ ምንም የሚገርዝ ልጅ ሳይኖር ግርዛት ምናምን ብላችሁ ምናምን አልገባኝም ብቻ።
አይደለም ያለው እዚህ ቤት ውስጥ ብዙ ህጻናት ይውላሉ። ብዙ ህጻናት እዚህ ቤት ውስጥ ብዙ ህጻናትን ትገርዛለህ ብዬ ስለሰማሁኝ ነው እኔ ላናገረን የመጣሁት። በምን አይነት መንገድ ነው ግርዛት የምትሰራው የሚለውን ነገር ለማየት ነው የመጣሁት እንጂ ሌላ ነገር ከአንተ ሌላ ነገር እንትን አለም። እንደዚህ የሚያደርግህ አንተ ምንድን ነው? ሌላ ችግር አለብህ?
አይ በቃ ስለ እኔ እንድትመረምር አልፈለኩማ።
እኔ እየመረመርኩ አይደለም እኮ እየጠየቅኩ ነው ያለሁት።
እኔ እንደዚህ አይነት ሰው አይመቸኝም። በእናትህ አሁን
እኮ ችግር አለብህ ማለት ነው
ሌላ ችግር አለብህ? ምንድን ነው ችግር?
የለብኝም። ምን አይነት ችግር ይኖርብኛል?
እኮ ችግር ከሌለብህ ተረጋግተህ አስረዳን ያለውን ነገር የምትሰራውን ስራ እንዴት
እኔ በቃ እኔ ሰው ከሰው ጋር
አዎ እንዴት እንደሆነ አስረዳ ነው።
እንደሆነ አስረዳን።
ምን የትኛውን ስራ ነው ማጣራት የምትፈልጉት?
እኛ ለማጣራት ሳይሆን ለማወቅ ነው ያለ። እንዴት ህጻናት ስትገርዝ እንዴት ነው የምትገርዘው?
በቃ እንደውም ትቻለሁ ስራውን።
እንደማያውቅ ከሆነ ቤት ውስጥ ምንም አይነት እንትን የለም። የሆነ
አዎ ስራውን በፊት ነበር የማሰራው። አሁን ትቼዋለሁ።
መግረዣ መሳሪያ ምንም አይታየኝም። እኔ እንግዲህ እንደማየው ከሆነ
ትቼው ነው አሁን ስራውን። እኔ ከስንት ጊዜ በኋላ ስትመጡ ጊዜ እንደውም ልጠይቃችሁ ብዬ ነው እንጂ ስራውን ትቼዋለሁ። አሁን ለጊዜው የአገልግሎቱን እየሰጡ አይደለም ማለት ነው።
ማለት
በቃ
እንደ አንድ ጊዜ የምትጀምረው አንድ ጊዜ የምታቆመው ነው።
አይደለም አንዴ እየሰራው ነው እያልክን ነው።
አሁን ጋዋና አሁን ጋዋን
አንዴ ደግሞ ስራውን አቁሜያለሁ
እኮ መታችሁ ከመሸኛችሁ ብዬ ነው ራሱ ገብቼ ግን ሳይሆን ምንም ልጅ የሚገረዝ ልጅ የለም።
ለበስ።
ማንም ምን ማለት ነው እንትን የምትሉት? እኔ ከመጣችሁ አይቀር አስተናግጄ ልመልሳችሁ ብዬ ነው እንጂ።
ምንድን ነው አስተናግደህ የምትመልሰን? እባክህ
በቃ አሁን እባክህ እኔ እየጠየቅኩ ያለው ጥያቄ አልተመቸኝም። ውጣልኝ፣ ውጡልኝ ማለት ነው።
ይኸውልህ እንደዛ ይኸውልህ ተረጋጋ።
ቆይ አሁን ተረጋግተህ ያለውን ነገር በደንብ ብታስረዳን ይሻላል።
በእንደዚህ አይነት መንገድ አይደለም እኛ ውጡ ምናምን ሳይሆን ይኸውልህ እየነገርን ነው። በአግባቡ slow ማለት በቃ እያወራን ነው። በአግባቡ እያወራን ነው። ለምን የምንጠይቅ ጥያቄ ደግሞ አንተ እዚህ ጋር ትክክለኛ ሰው ከሆንክ ትክክለኛ መልስ ስጠን።
እኮ አሁን እየጠየቃችሁ ያላችሁት ጥያቄ እኮ ምንም የሚመለከታችሁ ነገር አይደለም። የት ነው የምሰራው ምናምን ስለምሰራበት ቦታ ምን እናንተ ምን የሚመለከታችሁ ነገር አለ?
ያው ማወቅ ስላለብን እኮ ነው።
እሺ የት ነው የተማርከው? አይ ቆይ የት ነው የተማርከው? እስቲ የት ዩኒቨርሲቲ ነው የተማርከው?
አልነግርህም እንዴ? ምን ሆነ ነው ሰውዬ የምጨቀጭቀኝ ዝም ብለህ እንዴ? በቃ ተወኝ፣ አልነግርህም፣ አልፈልግም፣ አልነግርህም።
አልነግርህም።
ለምን እነግርሃለሁ? አንተ ምን ነህ? የት አውቃለሁ?
ህጋዊ ዶክተር ከሆንክ፣ ህጋዊ የሐኪም ባለሙያ ከሆንክ ያለውን ነገር በደንብ ልታስረዳን ይገባል።
ማን ልኳችሁ ነው እናንተ? እሺ
ኧረ እኛ ማንም ልኮን አይደለም። ያው አለ አይደል?
አይ እና ጥያቄያችሁ እኮ ምንም እንትን ግርዛት አገልግሎት ለመውሰድ ሳይሆን ሌላ ነገር ምናምን ነው የሚመስለው። ምንም አልገባኝም።
አይ እንዴት እንደሚሰራ ለማወቅ ነው።
እኛ ሌላ ነገር አይደለም።
ያው
እኛ እንዴት አሰራርህን እኔ ነው ያልነው። ገባህ አይደለ? እዚህ ጋር እኔ ወንድሜ ልጅ ሳስገርዝ
እሺ አሁን ወንድሜ፣ አሁን አንተ የፈለግከው ለማስገረዝ ነው።
አዎ
ሌላ ብዙ ቦታ አለ ለእኔ በቃ አልፋ አገልግሎቱን መስጠት አቁሜያለሁ።
አይ ይኸውልህ አሁን አንደኛ ይህንን ስራ እየሰራ ነው አይደለ? አንተ ይህንን ስራ እየሰራ ከሆነ እንዴት እንደምትሰራ ያለውን procedure አሳየን ነው እኮ ያልነው እንጂ ሌላ ነገር እኮ አይደለም ያልነው።
ትቼዋለሁ ስራውን።
ትቼዋለሁ ማለት አሁን አምጦ ልግረዝ እያልከን አልነበር እንዴ?
አሁን
አሁን በአሁን አየር
እኮ ከመሸኛችሁ ብዬ እኮ ነው ለነ ቅር እንዳይላችሁ ብዬ እኮ ነው።
እኮ እየሰራ ነው አይደለ?
ግን አልተመቸኝም እንትናችሁ።
እየቅር እንዳይለን ነው አይደለ? ግን
እንዴት ነው የማይመች? አይመቸኝም ምናምን እኮ አይሰራም። አሁን ባለሙያ ነህ አይደለ?
አይመቸኝም እኮ አይደለም። አዎ
ባለሙያ ነህ ተብለን መተናል አንተ ድረስ አገልግሎቱን በስነ ስርዓት የአገልግሎቱን እንትን process እንዴት እንደሆነ ከአንተ እንድንሰማ ነው አሁን እዚህ አንተን አስቀምጠን እየጠየቅን ያለ ነው።
አዎ።
ስለዚህ ተረጋግተህ ያለውን ነገር ንገረን፣ አሳውቀን።
እስቲ የት ነው ሕክምና እንዴት ነው የጀመርከው? እስቲ ይሄንን ነገር ንገረን እስቲ። እንትን አትበል፣ የሆነ reject አታድርገን።
ለምን እነግርሃለሁ እኔ ምንድን ነው የምትለኝ ሰውዬው? ለምን ብዬ እነግርሃለሁ
ስራህ ነው መናገር ስላለብህ
ይኸውልህ አንዴ
እኮ አሁን ነግሬ
ተናገር።
አይደለም።
ለአንተ ምን ጥቅም ይሰጣል? እኔ ያለ መናገር ካልፈለግኩስ?
አይ እኛ ምን መሰለ እውቅና እንሰጣለን። እኛ እንደዚህ የሕክምና ባለሙያችን እውቅና እንሰጣለን። ያው ነግሬሃለሁኝ አይደለ? ሁለተኛ ደግሞ የወንድሜም ልጅ አንተ ጋር ቆንጆ ከሆነ የወንድሜም ልጅ አንተ ጋር አስገርዘዋለሁ። ገባህ? ስለዚህ አንተ አሁን ጥሩ የሆነ እውቅናም እንሰጣለን በእኛ ድርጅት በኩል ማለት ነው። ስለዚህ ይህም ነገር ስለሚጠቅምህ ገባህ? ለሁሉም ነገር ቆንጆ የሚሆነው አብረን ተስማምተን ያለውን ነገር ስናደርግ ነው አይደለም?
ያው ስራውም የተሻለ አሪፍ ስራ ይሆንልሃል።
አዎ አዎ
ከድርጅቱ ጋር እኛም አውርተን ምናምን በቃ ጥሩ እድል እንዲመቻችልህ በዛው ችልን እናደርጋለን።
አዎ። ጥሩ እድልም እንዲመቻችልን እናደርጋለን። ገባህ? አንተ ጎበዝ ነህ ደግሞ ተብሎ ሰምቻለሁ እና ያለውን ነገር procedure ኡን ለእኛ ማሳየት ነው። አንተ ይሄን ያህል እንትን የሚል ነገር እኮ የለውም።
እንዲህ እንዲህ ብለህ ንገረን፣ ምንም ችግር የለውም ሳትጨናነቅ።
ለምን ትጨናነቃለህ? የት ነው የተማርከው? ያለውን ነገር ንገረን እስቲ። እንዴት ነው የጀመርከው? ወደዚህ ስራ እንድትገባ ምን ገፋፋ? እና ደግሞ በዘመናዊ መንገድ በህጋዊ መንገድ normal ጤና ጣቢያ ወይም ክሊኒክ ከፍተህ መስራት እየቻልክ እንዴት እንደዚህ አይነት ቦታ ልትመርጥ ቻልክ የሚለውን እስቲ ንገረን እስቲ በግልጸኝነት። እኛ ምንም እንደነገርኩ ትልቅ ሰርተፍኬትም እንሰጣለን።
አይ እኔ እንኳን ሰርቲፊኬቱም እውቅናውም ቀርቶብኝ ምንም ነገር አልፈልግም። እኔ ምንም ጥያቄ አልፈልግም። እባካችሁ በቃ ምንም የምሰጣችሁ ነገር መረጃም የለም።
ምንም ጥያቄ አልፈልግም።
እንድትወጡልኝ ነው የምፈልገው።
እንዴት እንደዛ ትላለህ? ተረጋግተህ ያለውን ነገር እየነገርን እኮ ነው።
እኔ አልረጋጋማ።
አሁን
እኔ አልበቃ እኔ እኮ መብቴ ነዋ።
የግድ ማውራት አለብህ። እሱን በደንብ ታስረዳናለህ፣ ትነግረናለህ።
ዘና ብለህ መብቴ ነው ምናምን ትላለህ እንዴ? አንተ ምን ሆነህ ነው እንዴ? በስነ ስርዓት እኮ ነው እየጠየቅን ያለ ነው።
እኔ በቃ መልስ የለኝም። መልስ ልሰጣችሁ አልችልም።
ለምን
በቃ ማን ያስገድደኛል? እስቲ የሚያስገድደኝን ያለው መልስ አልሰጣችሁም። እኔ ለእናንተ ምን ይሁን ብዬ መልስ እሰጣችኋለሁ?
በደንብ ትነግረናለህ።
አልነግርህም።
በደንብ አድርገህ ትነግረናለህ።
ለምን ምን ይሁን ብዬ እነግርሃለሁ? እኔ ለአንተ ምንም ይሁን ብዬ እነግራችኋለሁ።
አይደለም ይኸውልህ፣ እየነገርንህ ነው።
እስኪ የሚያስገድደኝን አካል ያሉ እኔ ማንም አያስገድደኝም። እኔ ለእናንተ እንድናገር ምን ብዬ እነግራችኋለሁ?
መልካም።
ስለዚህ አሁን ጨርሰናል። ምንም የምነግራችሁ ነገር የለም።
ቆይ ተረጋጋ፣ እየነገርን ነው። አንተ ምን ሆነህ ነው?
አንተ ሰው አይደለ እንዴ?
ለአንተ ጥሩ ነገር እናደርግልሃለን እያልን አይደለ?
የሰው ክብር የለህም እንዴ? እንዴት ነው
ትልቅ ሰው ነው አይደለ? እያናገርን ያለ ነው በክብር ነው።
ዶክተር እንደዚህ ነው እንዴ? ሰዎች
በክብር ነው እያናገርን ያለ ነው፣ በክብር ነው። እሺ፣ በክብር በስነ ስርዓት አናግረን።
አላናገርህም። ባላናገርህም ምን ልታደርጉ ነው? ምን ልታመጡ ነው?
ምን ልታመጡ?
አዎ።
እንዴ ነው የጠገበው? ማን ነው እንደዚህ ደረት
አሁን ትነግረናለህ ያለውን መረጃ ወይስ እንዴት ነው?
ያው መኖር ከፈለጋችሁ ህይወታችሁን አደጋ ውስጥ መክተት ካልፈለጋችሁ በቃ ስለዚህ ነገር በቃ አትጠይቁኝ ምንም ነገር። ያለበለዚያ መኖር ያስጠላችኋል።
ማለት
በቃ ይቅርባችሁ።
ምንድን ነው ይቅርባችሁ?
በኋላ መፈጠራችሁን ነው የምጠሉት።
ምን አይነት ወሬ ነው የምታወራው?
መፈጠራችሁን ነው የምጠሉት። ይቅርባችሁ። እንደዚህ አይነት ነገር ውስጥ አትግቡ። በቃ የኔ ግል ታሪክ ውስጥ አትግቡ።
ምንድን ነው ሌላ የምትሰራው ነገር አለ?
በቃ መጥፋት ካልፈለጋችሁ እንግዲህ አሁን እድል እየሰጧችሁ ነው።
ይሄ ሰው ሌላ የሚሰራው ስራ አለ ማለት ነው።
እድል እየሰጧችሁ ነው።
አይደለም። ይኸውልህ፣ አይ አይደለም።
ጥያቄውን
ምንድን ነው ግርዛት ነው ሌላ ነገር ነው የምትሰራው? ትጠፋላችሁ ምናምን ትለናለህ እንዴ? ከሳ እኛ ሌላ ነገር ታወራለህ እንዴ?
ጥያቄውን ትታችሁ ካልወጣችሁ
በአግባቡ ትልቅ ሰው ነህ፣ የተከበርክ ሰው ነህ፣ ትልቅ ሰው ነው ብዬ ነው በአግባቡ እያናገርኩ ያለሁት።
እንግዲህ እኔ ላስጠንቅቃችሁ ብዬ ነው።
ምንድን ነው የምታስጠነቅቀኝ?
ህይወታችሁ ላይ ከፈረዳችሁ የሚመለከተኝ እሱን በተግባር አሳያችኋለሁ።
ምን ልታደርገን ነው?
አሁን ብትወጡልኝ ደስ አሁን ውጡልኝ፣ ብትወጡልኝ ደስ ይለኛል።
ምንድን ነው እየዛትክብን ነው?
ተነሳና ውጣልኝ፣ ውጡ፣ ተነሱና ውጡልኝ።
እያስፈራራህ ነው እንዴ?
እኔ እኮ ሰው መጥቶ ከመመለሳችሁ ከበር ብዬ እኮ ነው።
አይ ቆይ ቆይ አንዴ፣ አንተ ውጣ፣ ቆይ እኔ አናግረዋለሁ።
አዎ ውጣልኝ፣ እንደው
አንዴ ቆይ፣ ውጭ ጠብቀኝ አንዴ፣ እኔ አናግረዋለሁ።
አንተም ብትወጣልኝ ደስ ይለኛል። እንደው በእናትህ
ይኸውልህ
እንደ መርማሪ ምናምን የምጠይቁት ነገር ምንድን ነው? እናንተ ማን ናችሁ? ተራ ሰው ከሆናችሁ በቃ ውጡ። ለአገልግሎቱን ለመጠቀም ከሆነ አልሰጥም አልኩኛ።
ይኸውልህ እኔ አገልግሎት ምናምን ምናምን አትበል።
ነው ማንም አይከለክለኝም።
ይኸውልህ በአግባቡ ነው እያናገርኩ ያለሁት። እሺ፣ ስነ ስርዓት ባለው መንገድ ነው እያናገርኩ ያለሁት። ሌላ ነገር አታውራ። ሌላ ማስጠንቀቅ ምናምን የምታስፈራራ ነው ሰው አንተ ማን ሆነህ ነው? ከህግ ትበልጣለህ አንተ?
እኮ መስመርህን ካለፍክ
እና ምንም መስመር ያለፍኩ ነገር የለም። በአግባቡ እየጠየቅኩ ነው።
በቃ ስለ ህይወቴ ብዙ እየመረመርክ ነው።
ግን በአግባቡ ለጠየቅኩ ነገር ግዴታ መመለስ አለብህ።
ስለ ግል ታሪክ እየጠየቅከኝ ነው። እኔ ደግሞ አልነግርህም። እሱን ነው የምልህ። በቃ የተማርክ ምናምን የት ነው የምትሰራው?
እሱን የመጠየቅ
አልነግርህም። እኔ ካልነገርኩህ
ይኸውልህ አሁን ለመጨረሻ ጊዜ እየጠየቅኩ ነው። እሺ
እኔ ለምን ለመጨረሻ ጊዜ ለ1000 ጊዜ
ነው ሌላ የምትሰራው ነገር አለ? አይደለም። ሌላ የምትሰራው ነገር አለ?
ምን እሰራለሁ? ምን የምሰራው ነገር ይኖራል?
ምን የምሰራው ነገር ይኖራል?
ምን አይነት ጥያቄ ነው የምትጠይቀኝ? እንዴ? ኧረ ወንድሜ በእናትህ ስራ ውጣልኝ በእናትህ።
አሁን ይኸውልህ ስማ፣ ይኸውልህ አሁን ይሄ አጉል ንቀትህን ወይ አራግፍልሃለሁ ወይም ደግሞ እንዴት እንደምትሰራ ታናግረኛለህ።
አራግፋለሁ ብሎ መራገፍም አለ። አሁን በእናትህ እኔ አሁን በህይወት መኖር ከፈለክ እና ደግሞ በቃ በህይወትን በሰላም መኖር ከፈለክ አሁን ጥያቄውን ትተውጣልኝ እና ተመልሶ ወደዚህ እንዳመጣ እባክህ ውጣልኝ።
ውጣልኝ?
ተመልሰህ እዚህ
እንዴት እንደምትሰራ ስራውን ንገረኝ ነው ያልኩህ። ሌላ ነገር አታውራ።
ምን አይነት ስራ ነው የምነግርህ?
ሌላ ነገር አታውራ።
ስለ የትኛው ስራ ነው የምነግርህ? ስለ የትኛው ስራ ነው የምነግርህ?
እዚህ ቤት ውስጥ ግርዛት እየሰራ ነው አይደል? ስለምትሰራው ስራ ንገረኝ ነው ያልኩህ።
አልነግርህም። በቃ አልነግርህም።
ለምንድን ነው የማትናገረው?
ለቀኝ እንዴ!
ለምንድን ነው የማትናገረው?
ለቀኝ።
ምን አባህ ነው?
ትናገራለህ ወይስ አትናገርም?
ምን አባህ ነው የማትናገረው?
አትለቀኝ።
ትናገራለህ። እንዴት ነው የማትናገረው?
በአግባቡ ሰው አታውራ።
ተናገር፣ ንገረን፣ ንገረን፣ ንገረን፣
ምን አባህ ነው? ምን አባህ ነው የማታወራው?
ንገረን።
ምን አባህ ነው የማታወራው?
አልነግርህም።
በለው በለው
ተናገር አይደል እንዲህ የምትባለው? እስኪ ተናገር።
በለው።
አዎ አልነግርህም።
ሌላ ትቢት ትቢት ይላል።
ምንም ማንም አይለቅም።
አልነግርህም።
እንዴት ነው የምንለቅህ? አልለቅም። ተናገር አሁን።
ትቢት ትቢት ይላል። አንተማ ሌላም ብዙ የምትሰራው ስራ አለ።
ተናገር እኮ ነው የምትባለው።
ምንም ብታመጣ የምነግርህ ነገር አይኖርም።
ትናገራለህ ትናገራለህ። እንዴት ነው የማትናገረው?
ምንም የፈለግከውን ብታመጣ የምነግርህ ነገር አይኖርም።
እንዴት ነው የማትናገረው?
ተወኝ።
ተናገር ተናገር።
የምነግርህ ነገር አይኖርም። ምንም ምንም የምነግርህ ነገር አይኖርም።
ትናገራለህ ትናገራለህ። አልናገርም ይላል። እንዴት ነው የማትናገረው? ተናገር። ቀና በል ቀና በል። ደግሞ ያጎነብሳል።
ቀኛው
ቀና በልና ተናገር።
ስለምንድን ነው
ምን አባ ነው የምትሰራው እዚህ ቤት? በአግባቡ ላናግርህ ሞከርኩ ግን
ተናገር።
ምን አባ ነው
እሺ ማወቅ የምትፈልጉት? ስለምንድን ነው ማወቅ የምትፈልጉት?
ስለምንድን ነው ማወቅ የምትፈልጉት? ምንድን ነው እንዴት ነው የምትሰራው ነው ያልኩህ።
ስለ የትኛው ስራ ነው ማወቅ የምትፈልጉት?
እንዴት ነው የምትሰራው እዚህ ቤት ውስጥ ህጻናት እንደዚህ እያደረግክ ምንድን ነው የምትሰራው?
ስራህ ምንድን ነው?
ህጻናት እያስጮህክ ተናገር ነው የተባልከው።
በቃ ግርዛት ነው የምሰራው አልኳቸው አይደል እንዴ? እሱን ደግሞ
እኮ ግርዛት ከሆነ እንዴት በምን አይነት መንገድ ነው ግርዛት የምትሰራው እዚህ ቤት ውስጥ?
በቃ በመገረዣ አለው እኮ አይደል መሳሪያ በሱ
እኮ ታዲያ እሱን ትናገራለህ የተባለው ምን አባት ትቢት ትቢት ምን አባ
እሱን እቃውን አጽድቼዋለሁ። በቃ
አሁን ትናገራለህ አትናገርም?
ይላል?
እሺ ትናገራለህ አትናገርም?
ትቢት ይላል እ?
ይኸው የምትለቁኝ ከሆነ ልቀቁኝ።
አንድ ሌላ ነገር አወራለሁ የምትል ከሆነ ማለት ነው ነግሬሃለሁ።
ልቀቁኝና ዞር በሉና
እሺ?
አሁን አርፈህ ትነግራለህ ወይስ አትናገርም?
ነግሬሃለሁ። ሌላ ነገር አወራለሁ የምትል ከሆነ አንተ ውሻ ናት ነኝ
ገና ያንሳል ደግሞ።
ውሻ ደግሞ ያወራል እንዴ? ልከስ ምን አባ ነው አጠፋችኋለሁ ምናምን ትላለህ እንዴ? እ? አጠፋችኋለሁ ምናምን ትላለህ እንዴ? ደግሞ ይሄ እንደ ዶክተር አውልቅ አውልቀኝ። ይሄ ጋዋን እንትን መሰለህ እንጂ አውልቀው አውልቅ።
አንተን አይመጥንም ሲጀመር። አውልቅ።
አሁን እሺ፣ አሁን ተውኝ። ምንድን ነው የምትፈልጉት ከእኔ? አሁን ሌቦች ናችሁ፣ ልትዘርፉኝ ነው የመጣችሁት? ምንድን ነው የምትፈልጉት ከእኔ?
ተናገር አሁን።
ይሄ የክብር ልብስ ደግሞ አንተ ትለብሳለህ እንዴ?
እንዴት እንደምሰራ ተናገር። አርፈህ ተናገር።
የትኛውን ስራ ነው ማወቅ የምትፈልጉት? እሺ አሁን
እ? እንዴት ህጻናት እንደምትገርዝ ለሊት ለሊት ህጻናት
እኔ አሁን እሺ
በምን መልኩ እንደምትሰራ ልጆችን እንዴት እያሰቃየ እንደምትሰራ ተናገር እስኪ አሁን ቶሎ በል።
የምታስጨው እ? ለሊት ለሊት
ይኸውላችሁ በቃ እኔ አሁን በቃ ተውኝ፣ በቃ እሺ አሁን ተውኝ፣ በቃ እነግራችኋለሁ፣ ግን ተውኝ በቃ።
ምንድን ነው የምትተው?
ስለ የትኛው ነው ማወቅ የምትፈልጉት?
ስለ የትኛው?
ሁለት አይነት ስራ ነው እኔ የምሰራው።
እያንዳንዱን ስራ የምትሰራቸውን ስራ አንድ በአንድ ተናገር።
ሁሉንም ነገር ተናገር።
አሁን እንዴት እንደምትሰራ በህጋዊ መልክ ነው የምትሰራው ወይስ ዝም ብሎ በህገ ወጥ ስራ ነው እየሰራ ያለው? እሱንም ነገር በደንብ አድርገህ አስረዳው።
እሺ።
ቀና ብለህ አውራ፣ በቃ ቀና ብለህ አውራ፣ አውራ ቀና ብለህ።
አትልከስከስ።
እሺ ግን አሁን ለምንድን ነው እሺ አሁን
ምን አባ
ንገረው። እሺ አሁን እንዴት እንደምትሰራ ልጆችን እንዴት
ንገሩኝ። ለምንድን ነው ስለ ነገሩ ማወቅ
የጠየቅኩህን በሙሉ ተናገር።
ስለ ስራው ነው ማወቅ የምትፈልጉት?
አዎ፣ በምን አይነት መንገድ ነው? ሁለተኛ ደግሞ ብዙ ህጻናት በየቀኑ እዚህ ቤት ይገባሉ እየተባለ ነው። ምንድን ነው እያደረክ ያለው ነው እየጠየቅኩ ያለው። ሌላ ነገር አለ እ?
አረ በቃ ወንድሜ፣ እኔ እኮ ምንም የማውቀው ነገር የለም። ምንድን ነው የምታስጨንቅ? እያስጨንቅኝ ነው። ምንድን ነው የምነግርህ? ይህ የሌለ ነገር ምን ብዬ ነው የምነግርህ? በቃ የግርዛት አገልግሎት ነበር የምሰጠው። አሁን እሱንም ትቻለሁ። በቃ መስራት አልፈለግኩም። ንግድ ፈቃድ ምናምን ያስፈልጋል ለቤቱ የምሰራበት ቤት ምናምን ብሎ እንትን ሲሉኝ እሱንም ትቻለሁ በቃ።
እና ታዲያ እኛ መጥተን እዚህ ስናወራህ ለምንድን ነው መጀመሪያ ልግረዝ ብለህ ጋውን ለበስክ እ? ጋውን ደግሞ አስቀምጠህ ነው የምትጠብቀው ሰው ነው። መጀመሪያ አልለበስክም። ከዛን ደግሞ ድጋሚ ደግሞ ስንጠይቅህ አሳየን እንዴት እንደምትገርዝ ስንልህ ደግሞ ድጋሚ መልሰህ ሌላ ነገር ታወራለህ። አልገርዝም ምን ያቁም ያለው ትላለህ። ምን አይነት ምን ማለት ነው?
እኮ እኔ እኮ አሁን ደርሳችሁ ከመመለሳችሁ ብዬ አረ ምንም የምሰራው ነገር የለም።
ነው የምትሰራው? ሌላ አጀንዳ አለ። ምንድን ነው አጀንዳ? ህጻናት
እዚህ ህጻናት ምናምን የምትሉ እዚህ ህጻናት ምንም የለም። በቃ ይመጣሉ፣ የግርዛት አገልግሎት ወስዶ ይሄዳሉ። እሱንም በፊት ነበር፣ አሁን በቃ የሉም።
ትላንትና ነበሩ እዚህ ግቢ አይደል? እዚህ ግቢ ከአንተ ጋርም ደግሞ የሚኖሩ ሰዎች አሉ።
እኔ ብቻዬን ነው እዚህ ግቢ ውስጥ የምኖረው።
እ?
እዚህ ግቢ ውስጥ ብቻዬን ነው የምኖረው። ተከራይቼ ነው የምኖረው። ለብቻዬ ነው የምኖረው።
ብቻዬን ሰው አለ አይደል? እንዴ አብሮህ የሚኖር?
ማን አለ እዚህ ግቢ?
እ?
በግቢ ውስጥ አከራዬና እኔ ብቻ ነን ያለ ነው።
ፊት ለፊት እኮ አከራይህ የሆኑት ሴት አሉ አይደለ? እ?
አሉ እና እሳቸው አከራይ ናቸው፣ እኔ ተከራይ ነኝ።
እኮ ታዲያ ተከራይ ከሆንክ እሳቸው ስንት ቀን እንትን ነግረውሃል? ይህንን ነገር ጠይቀውሃል? ለምንድን ነው በስነ ስርዓት ማታሳያቸው ወይም ደግሞ የምታደርገው ነገር ለምንድን ነው በግልጽ ማትናገረው?
አለመግባባት ነው። እሱ አልተግባባንም ነበር በጊዜው ከሴትዮዋ ጋር እና በቃ ብዙ ህጻናቶች እየመጡ ሲሄዱ እሳቸው ይጠይቃሉ። አላወቁም። በቃ የሆነ ሰዓት ዘመድን መሰላቸው ምናምን። ከዛ ሲጠይቁኝ ጊዜ እኔ ነገርኳቸው።
ሲጀመር ህጻናት ገብተው እዚህ ቤት ገብተው እንደማይወጡ ነው የሰማሁት።
አይ እሳቸው ስለማያዩ ነው ይሄ ነገር ሲፈጠር። ቀጥታ ተገርዘው ይወጣሉ እንጂ ምንም ለየት ምን የት እዚህ ጠባብ ቤት ውስጥ እንደምታየው የት አድርጋችሁ።
ወይ ጉድ! የሚገርም ነው እኮ። እሺ በጣም ብዙ ከ20 በላይ ህጻናት እዚህ ቤት እንደሚያድሩ ሰምቻለሁ። እና ደግሞ ፈረንጆችም ወደዚህ ግቢ እንደሚመጡ ሰምቻለሁ።
ይሄ ውሸት ነው እባክህ፣ ውሸት። ማን ነው እንደዚህ ብሎ የነገረ? ማን ነው እንደዚህ ብሎ የሚነግራችሁ?
ማንም ይንገረኝ። አንተ ዋናው ነገር አንተ አድርጋለህ ወይስ አላደረክም? ይሄ ነገር
ይሄ ነገር ፍጹም የተሳሳተ ነው። በቃ ውሸት ነው። ይሄ
ፍጹም ውሸት ነው።
ማስረጃ አላችሁ ለዚህ እዚህ እንደሚያድሩና እዚህ ፈረንጅ መጥቶ ምናምን እኔ ከኔ ጋር ምን አይነት ግንኙነት አላችሁ? ምንድን ነው የምትለኝ? አልገባኝም።
አጉል መሸፋፈን አያዋጣም።
ኧረ ወይኔ ጉድ! እኔ ከየት አምጥቼ ነው የምነግርህ? ምንድን ነው የምነግርህ? ምንም የማውቀው ነገር የለም እያልኩ አይደለ እንዴ? መታችሁ ደብድባችሁኝ ቤት ውስጥ ገብታችሁ ምንድን ነው
እባክህን ጥራልኝ፣ እሳቸውን ጥራልኝ፣ ጥራልኝ።
አንተ
ምንድን ነው ጎረቤት የምታስቸግሩት?
ጎረቤት አትበል። አሁን ምንም አታደርግም እያልክ አልነበር
እኮ ጎረቤት እያስቸገራችሁ እኮ ነው። ምንድን ነው
አንተ ነህ እንጂ ሰው እያስቸገርክ ምንድን ነው እያደረግክ
እኮ አሁን ተናገር። የምትናገረውን ነገር
ምንድን ነው የምናገረው?
በግልጽ ተናገር።
የሰራውን ስራ ተናገራ።
ምንድን ሰርቼ ነው የምናገረው?
ስንት ልጆች ነው እዚህ የምታንጫጫው?
እና ኧረ ማዘር እነሱ ታዲያ
እኔ እዚህ ጋር ቤቴን ዘግቼ ስንት ልጆች አይደለ እንዴ የምታንጫጫው? ምን እንደምትሰራ አናውቅም። ምንድን ነው አንተ የምትሰራው? ተከራይተህ ብቻዬን ነው ብለህ እንዴ ተከራየኸው?
ኧረ እኚህ ሴትዮ
የሀገር ጫጫታ ልጆች እዚህ ማደር
ትልቅ ሰው ናቸው። አንደኛ
ትልቅ ሰው ቢሆንማ የነገሩን
ብዙ ልጆች እዚህ ጋር ትምህርት ቤት ይሁን ምን ይሁን ብዙ ጫጫታ የምታደርገው ብዙ ጫጫታ እዚህ ቤት ምን እንደሚደረጉ አናውቅም።
የምታወራው ሌላ
ምን እንደሚደረጉ አናውቅም።
ፈረንጆችም ይገባሉ እዚህ ግቢ ብለውኛል አይደለ?
ይወጣሉ። ብዙ ጫጫታ መኖር አልቻለም።
ምንድን ነው የምትሰራው ስራ ምንድን ነው እዚህ ግቢ የሀገር ህጻናት?
ለዚህ ነው ከአቅሜ በላይ ስለሆነ እነሱን የጠራኋቸው።
አዎ
በቃ እሺ፣ አሁን ያለውን ነገር በደንብ ተናገር።
ምንድን ነው
እኔማ ትልቅ ሰው ነኝ ልጄ ብዬ ነበረ።
አረ ሴትዮዋ ከኔ ጋር ራሱ ሌላ ችግር በቃ እንትን አለባቸው። በወጣው በገባው ቁጥር እንትን እየጨቀጨቁኝ በቃ ከሴትዮዋ ጋር ራሱ ከባድ አመል ነው ያላቸው።
አይደለም
እኔ አመል የለኝም።
ምንም አመል ምናምን አይደለም። ይኸውልህ አመል ምናምን አትበል። ይሄ የራስህ ችግር ነው።
አረ ሴትዮዋ ከኔ ጋር ስለማይስማሙ ነው። ሴትዮዋ ከኔ ጋር አይስማሙም። ለዛ እኮ ነው ይሄንን ሁላ እንደዚህ የሚነግሩ።
ምንም አለም ተቆጣ።
ስማኝ፣ ይኸውልህ ከእሳቸው ብቻ እኮ አይደለም እኔ መረጃ አጣርቻለሁኝ እኮ ምን ምን እንደምታደርግ እሳቸው መጨረሻ ላይ ነው መጥተው ያናገሩኝ። ከዛም በኋላ መረጃ ሰብስቤያለሁ በቂ። እሺ፣ ስለዚህ ሌላ ነገር እንትን ለማለት አትሞክር።
ከኔ ጋር ሆነ ከኔ ጋር ስለማይግባቡ እኔ ቤትም ልቀቅልኝ እያሉ ይሄንን ወር ልጨርስ ብዬ
በአግባቡ ነገር
እኔ ደክማለች አሮጊት
ችግር የለውም እወጣለሁ እኔ ለእሱ
አይደለ እንደዚህ የምትጫወትብኝ ብዙ ልጆች እንዴ። እኔም እኮ ሴት ልጅ አለኝ፣ አንተ አባትህ ሴት ልጅ እኮ አለኝ። አንድ ነገር አንተ ቤት ብትገባ የሆነ ነገር ብትሆንስ? ይሄ ህገ ወጥ ነው የምትሰራው፣ ህገ ወጥ ነው የምትሰራው። ይሄን ነገር
ምንድን ነው የምትሰራው?
ህገ ወጥ ነው የምትሰራው።
የምትሰራውን ነገር ለምንድን ነው የማትናገረው?
አሮጊት ነው የሚልህ ነው አይደለ?
ቢያንስ መረጃ ለእነሱ እንኳን ማቀበል ነበረብህ። ገባ?
እኔ እዚህ አብረህ ነበረባቸው።
እነሱ ማወቅ ነበረባቸው።
አሮጊት ነው ብለኝ አይደል? ደካማ ናት ብለህ ነው የምትጫወትብኝ። ይሄን ደግሞ መረጃ ህግ ያለው ለእነሱ
እንዴት ቆይ፣ እንዴት እንደዚህ ታደርጋለህ አንተ? እንዴት ህግ ባለበት ሀገር እንዴት ነው እንደዚህ ልታደርግ የምትችለው?
ምን ሆነ ነው እንደዚህ አይነት ነገር?
እኔ እነግርሃለሁ፣ ችግር የለውም ስለ ነገሩ። ግን እርሶ ሴትዮ ግን ችግር የለም።
ኧረ የምታደርገውን ነገር
እርሶ ሴትዮ ምን እየዛትክባቸው ነው? እየዛትክባቸው ነው?
አሁንም ሌላ ዛቻ ላይ ነው አንተ?
እየዛትክባቸው ነው?
ሌላ ዛቻ ላይ ነው።
በቃ
ተናገር፣ እሺ፣ ያለውን ነገር ተናገር። አሁን
ምን አባ ነው? እሺ ተናገር።
ጫፌን እንዳነካኝ በቃ እነግርሃለሁ።
ተናገር፣ እሺ አሁን
እነግርሃለሁ። በቃ ጫፌን እንዳነካኝ፣ ጫፌን እንዳነኩኝ።
ይኸውልህ ለመጨረሻ ጊዜ አሁንም ተናገር ነው እያልኩ ያለሁት። እሺ
እኔ ምንድን ነው የምነግራችሁ?
ተናገር።
ምንድን ነው የምነግራችሁ?
እስማ የህፃን ድምፅ
የምን ሰዓት ዞር በል።
ያዘው ያዘው ያዘው፣ የት አባቱ እንዳመጥ ያዘው ያዘው እንዳመጥ።
የት ነህ? የትም ማምለጥ የለም። ና የት ነህ?
እንዳትገቡ
የት ነህ?
ቁጭ በል። ምን አባ ነው?
ቁጭ በል።
ና ህፃን እዚህ ቤት ውስጥ ነህ?
አርፈህ ተቀመጥ። የት ነህ?
ና ቤቢሾ ቤቢሾ፣ ወይኔ ወይኔ ወይኔ፣ አይዞህ አይዞህ። ምን ማን ነው እዚህ ውስጥ ያስገባ?
የሆነ ሰውዬ።
ማን ነው ያመጣ እዚህ?
የሆነ ሰውዬ እና ልገርዝ ብሎ።
ማታውቀው ሰው ነው?
አላውቀውም፣ አላውቀውም። ከመንገድ ላይ አንስቶ ነው ያስገባኝ።
ና ና ና ና፣ አይዞህ፣ እሺ አይዞህ። አንተ ውሻ
ልጁን እንዳነኩት።
ምን አባ ነው እዚህ ውስጥ ምናምን እየሰራ ነው?
ቤተሰብ ቤተሰብ አልባ ነው።
ዝም በል ዝም በል ዝም በል።
ያሳደግኝ
ምን አባ ነው?
ልጁን ተውት፣ ልጁን ተውት።
ምን አባ ነው?
ምንድን ነው ያደረከው?
ምን አድርገው ነው ልጁ? አሁን እንትን ያለው እስካሁን ምን ሆኖ?
እዛ ሰው የሌለበት ና አርፈህ ተቀመጥ።
ቁጭ በል።
የት ነህ?
ቁጭ በል። ምን አባ ነው? ምን አባ ልታደርግ ነው? የት አባ ልታደርግ? አንተ ውሻ።
የት ማምለጫ አለኝ ብለህ ነው ለካ አንተ እንደዚህ አይነት ስራ እየሰራ ያለው።
ብያለሁ።
ትሞታላችሁ ትላለህ እንዴ? ትሞታላችሁ ትላለህ። ይኸውልህ እየነገርኩህ ነው። አንተ ውሻ
ቀና በል እስኪ፣ ቀና ብለህ እኮ ቀና ብለህ አውራ።
ጫፌን እንዳነኩኝ ምንም የምነግራችሁ ነገር የለም።
እሺ፣ ቀና ብለህ
ጫፌን ምናምን አትበል አንተ ልክስክስ ታወራለህ።
እሺ አትንኩኝ፣ በቃ እነግራችኋለሁ። እንግባባ በቃ
እኮ ተናገር።
ተናገር ተናገር።
ለቀኝ። እሺ አንተ አትንኩኝ፣ በቃ እነግርሃለሁ።
እኮ ለምን የምትለቀቀው?
ለቀኝ ምናምን አትበል። ትቢት ትቢት አይበል። እየነገርኩህ ምን አባ ነው ይህንን ልጅ ህጻ ስታደርገው የነበረው?
አሁን ያለውን ነገር ተናገር።
ሰው መስሎኝ ነበር።
ውሻ።
እነግርሃለሁ እና በቃ ተወኝ። እሺ እነግርሃለሁ። እሺ ልቀቀኝ በቃ እኮ ለቀቀኝ፣ በቃ
ተናገር ተናገር
እኮ ተናገር
ለቀኝ
እኮ ተናገር። አይለቅም። ተናገር ተናገር።
እንጂ ይዘኝ ልነግርህ አልችልም። በቃ ልቀቀኝ፣ በቃ
ተናገር።
ተናገር።
በስርዓት ልንገርህ።
እሺ ምን
ተናገር።
ተናገር፣ ሰው መስሎህ ነበር አንተ።
አባ ነው?
ተናገር።
አንተ ውሻ
አንተ ነህ ደግሞ ያስበላኝ። እሺ
አሁን ምንም ምክንያት አትፈልግም።
ልጁ ላይ እንደዚህ አትበል።
ተናገር። ዝም ብለህ ተናገር።
ዝም በል
ልጅ ላይ አታላክ።
አንተ ውሻ፣ አንተ ሰይጣን፣
የራስህን ጉዳይ ልጁ ላይ አታላክ።
ሰው መስሎኝ ነበር አንተ።
ይህ ከሰይጣን የባሰ ውሻ ደግሞ ታወራለህ።
ቀና ብለህ ተናገር።
እንዴት ህፃናት ላይ እንደዚህ ቆይ አንተ እንዴት ህሊና ተቀብሎ እንደዚህ ታደርጋለህ? ምን ማለት ነው?
ይህንን ልጅ ምን ልታደርገው ነው የመጣው?
ይኸውልህ አሁን
ምንድን ነው ህጻናት የምታደርገው? ተናገር።
ሁለታችሁ ምንድን ነው የምትፈልጉት?
እኮ ስራ ምንድን ነው?
የምትፈልጉት
ተናገር።
ስራ ምን እንደሆነ ተናገር።
ጃኬትን ታስተካክላለህ።
ስለ ስራው ነው ማወቅ የምትፈልጉት?
ሸሚዝን ታስተካክላለህ። ምን እንደምትሰራ ተናገር
እኮ ስለምን ስራ ነው ማወቅ የምትፈልጉት?
ምን እንደምትሰራ ተናገር። ስለምን ስራ የለ ጭራሽ ብዙ ነው የምትሰራው ነገር እ? ምንድን ነው ህጻናትን እያመጣ የምታደርገው? ተናገር
ነግራችሁ እሺ፣ አሁን ምን ያደርግላችኋል እናንተ?
ተናገር። ምን ያርግልን? ምን ያርግልን?
እሺ፣
ተናገር ተናገር።
ተናገር።
እስኪ ተናገር።
እነግራችኋለሁ። እሺ፣ አሁን ተውኝ።
በየመንገዱ እየለቀምክ ወደ ቤት
ምን አረከው?
ምን ልታደርጋቸው ነው ህጻናቶች?
እያስገባ ምን እያደረጋቸው ምንድን ነው የምታደርጋቸው?
ምንድን ነው የምታደርጋቸው? ተናገር።
ግን ነገርኳችሁ፣ ይሄን የነገርኳችሁ ነገር ከሌላ ሰው ብሰማው ይኸው እኔ እናንተ ነው ያደርገኝ።
እሺ ተናገር።
አሁን ነግራችኋለሁ።
ምን እንደምታደርግ ብቻ ተናገር።
ለጊዜው ችግር የለም።
ሰው መስሎህ
ምንም አሁን አትበሰጫጭ። ተናገር። የምትናገረው ነገር መናገር አለብህ።
ምን አባ ነው የሚያበሰጫቸው?
ግን ለሌላ ሰው የምነግራችሁን ነገር ለሌላ ሰው አሳልፋችሁ
አንናገርም።
እሺ አሁን ተናገር።
አንናገርም።
በዚህ እንስማማ መጀመሪያ።
እንስማማለን። ችግር የለም።
እንስማማለን።
ተናገር።
ለዛ ነው የማትናገርብህ።
በቃ ልጆቹ
ቆይ እማማ ቆይ፣ እሺ እማማ ቆይ፣ ውጭ ሆኑለት።
እሺ
እርሱ ውጭ ሆኑለት። ፈርታቸው ነው
ሴትዮ ደግሞ
አሁን ምንም
እና ትዛት ምን አባ ነው ምዝተው
እናንተማ ችግር የለም።
አሁን አትዛት።
ይጠላል።
መናገር ያለብህን ነገር ተናገር።
በቃ እነግራችኋለሁ።
እሺ አይዞህ፣ ሐኪም ቤት እወስዳለሁ። እሺ ቆይ ተናገር። ምን አባ ነው እያደረግከው ያለው? ህጻናቶች እያመጣ ምንድን ነው የምታደርገው?
እኔ ለህፃናቶቹ የሚሆን ለህፃናቶቹ በቃ ጥሩ እድል ስል ነው፣ ለወደፊታቸው እድል ስል ነው እኔ እየመጣሁ ለአሳዳጊ ድርጅት ከውጭ ለውጭ አሳዳጊ ድርጅት እነሱ እየወሰዳቸው ነው እንጂ ለእነሱ አስተማማኝ ቦታ ላይ ነው ያሉት። ችግር የለም፣ ለእነሱ አታስቡ።
አስተማማኝ ቦታ ነው ያሉት።
አዎ ልጆች በቃ እዚህ አሳዳጊ አልባ የሆኑ የጎዳና ልጆች ምናምን ማደሪያ የሌላቸው መጠጊያ የሌላቸው ልጆች ናቸው። እኔ ለእነሱ ጥሩ እድል ስል
ምንድን ነው የምታደርጋቸው እዚህ ቤት እያመጣህ ጥሩ እድል የምትለው?
አይደለም። እኔ በቃ ከውጭ አሳዳጊ ድርጅት አለ።
እሺ
ለእነሱ እዚህ መጥተው በስምምነት እሸጥላቸዋለሁ እነዚህን የጎዳና ልጆች።
በገንዘብ ነው የምትሸጥላቸው?
አዎ ለእነሱ ጥሩ ነገር እንደሆነ ስለሆነ የነገሩኝ እነዚህ የውጭ ሀገር ሰዎች በቃ ለእነሱ ነው ወስደው እዛ እናሳድጋቸዋለን ብለው ነው የነገሩኝና በቃ ብዙ የጎዳና ልጆችን
ምን እያደረግካቸው ነው ደግሞ?
ሰጥቷቸው።
እዚህ ወደዛ ብቻ አይደለም፣ ብዙ አይነት ሰው ነው የሚመጣው ወደ አንተ ህጻናት ፍለጋ። ይህንንም መረጃ ሰምቻለሁ።
አይደለም እኔ በቃ ከወላጆቻቸው አይደለም እኔ እየነጠቅኩ የምሰጣቸው እነዚህን ልጆች በቃ አሳዳጊ አልባ የጎዳና ልጆችን ነው።
እና የጎዳና ልጆች ቢሆኑ ምን ይሁኑ ምን ይሁኑ ለማይታወቁ ሰዎች በህጋዊ መንገድም አይደለም በህገ ወጥ መንገድ በገንዘብ ነው የምትሸጣቸው።
ሰዎች እንዴት አሳልፈህ ትሰጣለህ?
ነገሩ ህገወጥ ቢሆንም በቃ ለእነሱ የሚጠቅም ለእኔ የሚጠቅም እስከሆነ ድረስ ምን አገባኝ ነው።
ምንድን ነው ለራስህ ገንዘብ አስበህ ነው ለእነሱ እንደተጨነቅክ አታስመስል።
እና ገንዘብ እኮ አስፈላጊ ነው ለሰው ልጅ አይደል እንዴ?
ኧረ እባክህ።
እኔ ደግሞ
እና ገንዘብ የሰው ልጅ ሽጠህ ነው ገንዘብ የምታገኘው አንተ ውሻ።
ለእነሱ የሚጠቅማቸው ነገር ነው እያልኩ እኮ ነው። እንደሚያይገባም እንዴ?
እንዴት ነው የሚጠቅማቸው?
ምንድን ነው የሚጠቅማቸው ለእነሱ?
በህገወጥ መንገድ እየሰራ ነው እንዴ?
ይኸውላችሁ አሁን ከተስማማችሁ ሁለታችሁንም እዚህ ቢዝነስ ውስጥ አስገባችሁና በቃ የሆነ ነገር ጥቅማ ጥቅም ይኖረዋል። አሁን እንስማማና በዚህ ነገር
ምንድን ነው ጥቅማ ጥቅም? ምንድን ነው ጥቅማ ጥቅም?
እኮ ያንን ጥቅም ምን እንደሆነ ንገረን።
ለእናንተም አሪፍ የውጭ ድርጅት ነው፣ አሪፍ ገንዘብ ይከፍላችኋል አብራችሁኝ የምትሰሩ ከሆነ። በዚህ ከተስማማችሁ።
በአንድ ሰው ስንት ነው የምትቀበለው?
በአንድ ሰው በዶላር ነው ክፍያው።
ኧረ
ክፍያው በዶላር ነው እና እናንተም እዚህ ቢዝነስ ብትገቡ አሪፍ ገንዘብ የምታገኙበት አጋጣሚ ይሆናል።
ኧረ እባክህ።
ስለዚህ አሁን ይህን ጥያቄ ትታችሁ ስለ ቢዝነስ ብንነጋገር አይሻልም?
አሁን ይኸውልህ እሱን እንነጋገራለን፣ ችግር የለውም። እንዴት ህጻናቶቹ ማን ነው የሚያመጣልህ ለአንተ?
አሁን እንዴት እንደምታመጣቸው እንዴት
ህጻናቶቹን እኔ ነኝ እኔ ራሴ
ህጻናቶቹ ማን ነው የሚያመጣልህ?
እንደምታገኛቸው፣ የት ለቅመህ እንደምታመጣቸው፣ ምን አድርገህ
ህጻናቶቹ ማን ነው የሚያመጣልህ? ህጻናቶቹ ማን ነው የሚያመጣልህ?
ሌላ ሰው አይደለም የሚያመጣልኝ ህጻናቶቹ፣ እኔ በራሴ ነኝ ከመንገድ ላይ እና
እንደምታመጣቸውና ምን እያደረክ ነው የምታመጣቸው? እንዴት ነው የምታመጣቸው?
በቃ ነግራቸውና በቃ ቤት የለንም እና ወላጆች የሉንም ሲሉኝ እኔ ደግሞ ለእነሱ የተሻለ ነገርም ብዬ በጊዜ ነገር ምናምን ቤት አምጥቼ
ስለዚህ በህገወጥ መልኩ ልጆችን ህይወታቸውን
በህገወጥ ነው የምታመጣው ማለት ነው። ልጆቹን
ህገወጥ ቢሆንም ግን ይሄ ለሁለታችንም ጥቅም ነው።
ይቀየራል እያልክ እያታለልካቸው
ይሄ እኮ ለሁለታችንም ጠቃሚ የሆነ ነገር ነው። አልገባም?
የምን ጥቅም ነው እሱ ደግሞ? ይሄ
ለእኔም ለልጆቹም ጥቅም ያለው ነገር ነው። ገብቷል። ልጆቹም እዚህ ሀገር ቆሻሻ እየለቀሙ
ጥቅሙ የቱ ጋ ነው? የቱ ጋ ነው ጥቅሙ? ጥቅሙ የቱ ጋ ነው? አሁን የቱ ጋ ነው ጥቅሙ?
እዚህ ሀገር ቆሻሻ እየለቀሙ ጎዳና ከሚተዳደሩ ልጆች ውጭ ሄደው ተምረው እድል የመማር የተሻለ ህይወት አግኝቶ ቢኖሩ አይሻልም?
ምን ያክል እርግጠኛ ነህ እዛ ሄደው የመማር ያለመማራቸውን?
እሱ ብቻ አይደለም፣ ይኸውልህ ልጆች እዚህ ቤት ገብተው የማይወጡበት ጊዜ አለ።
So በዛ ሰዓት ምንድን ነው የምታደርጋቸው ነው?
ልጆቹ ምን እያደረካቸው ነው? ሌሊትስ የሚጮሁት ለምንድን ነው?
ምንድን ነው የምታደርጋቸው?
ተናገር ተናገር።
እስኪ ተናገር ያለውን ነገር።
ለምን አባ ዝቅ ያስብላል? ተናገር።
እሱን ደግሞ ማን የነገረሽ? ልጆች ከዚህ ቤት
ማንም ይንገረኝ፣ አንተ አይመለከትም።
አሁን ከአንተ የሚጠበቅ
የተጠየቀውን መመለስ ነው። ማን ነገረ ምናምን አትበል፣ በቃ አትበል። እየጠየቅኩ ነው፣ የጠየቅኩ መልስ።
ከነዚህ ከፈረንጆቹ እነሱ ለአንዳንድ ነገር ሂሳብ በቃ አሪፍ ስለሚከፍሉኝ እኔም ለገንዘቡ ብዬ አንዳንድ ልጆችን ለሌላ ምናምን ለመስዋዕትነት መስዋዕት አድርጌያለሁ። አንዳንድ ልጆችን ግን አብዛኞቹን አይደለም።
መስዋዕት ማለት
እነሱ በቃ መስዋዕትነት ለኩላሊታቸው ምናምን።
ኩላሊታቸውን እያወጣ ትሸጣለህ?
እኔ አይደለም የምሸጠው፣ እነሱ ፈረንጆቹ ይሄንን የሚሰሩ እንደሚሰሩት ስደርስበት ነው በቃ እኔ ልጆቹን
እና እያወጣ ኩላሊትና ሌላ ነገር የህፃናቶችን
ስለዚህ ቤት እያመጣቸው
አይ እነሱ ህይወታቸውን እድላቸውን እንቀይርላቸው ብለውኝ ነው የወሰዱት።
እያስወጣ ነው የምትሸጠው።
ከዛ በቃ ከሆነ ጊዜ በኋላ ለካ እነሱ ኩላሊታቸውንና የሰውነታቸውን አካላቶች
እያወጡ ነው የሚሸጡት።
አዎ፣ በዛ ምክንያት በቃ እኔ ነገሩን ቆይቼ ነው የተረዳሁትና በቃ እኔ እሱን ስደርስበት በቃ ምንም ማድረግ አልቻልኩም። አንድ ሁኔታውን ስለገባሁበት በቃ መውጣት አልቻልኩም። ስለዚህ በቃ ግድ ሆነብኝ ለሰዎቹም ህጻናቱን እያመጡ መሸጥ።
ስለዚህ ህፃናትን እየሸጥክ አንተ ልክስክስ አረመኔ፣ ምን አይነት አረመኔ ሰው ነህ እባክህ!
ነገርኩ እኮ በቃ እኔ ሆነ ብዬ አይደለም።
ምን አይነት ጭካኔ ነው እንደዚህ አይነት ጭካኔ?
እኔ እስከሆነ ጊዜ ድረስ በቃ ወስደው ውጪ ሊያኖሯቸውና የተሻለ የኑሮ ደረጃ ላይ የሚኖሩ ነበር የሚመስለኝ እነዚህ ልጅ ህጻናቶች። ከሆነ ጊዜ በኋላ ነው በቃ ፈረንጆቹ በቃ እኔ ሆነ ብዬ አይደለም።
ምን አይነት ጭካኔ ነው? ምን አይነት ጭካኔ ነው እንደዚህ አይነት ነገር የምታደርገው?
በቃ ተውኝ። ምንድን ነው የምላችሁ? በቃ ምንድን ነው የምትሉኝ?
አሁን አስገባልኝ እባክህን፣ እነሱን ጥራና አስገባልኝ አንዴ።
ይኸውልህ እኔ እናንተ እኮ መስማማት እንችላለን። እዚህ ቢዝነስ ውስጥ አንተ ብትገባ እኮ ማለት ነው ለራስ የሚጠቅመን ነገር ነው።
ምን አባ ነው መስማማው? ዝም በል
እኔ ምን አገባኝ ታዲያ?
ዝም በል አንተ። እኔ አረመኔ መሰልኩ እንዳንተ?
እኔ ለራስ የሚጠቅመን ነገር ነው።
ህጻናት አንተ የሚያድጉ ህጻናትን እየሸጥክ ነው።
በቃ ይኸውልህ ክፍያው ማለት ነው አንቀባሮ ሊያኖር ይችላል። አሪፍ ክፍያ አለ።
ካሜራማን ያለውን ነገር በሙሉ አስደምጣቸው። የተናገረውን ነገር ይዘዋል አይደለ? በቪዲዮ ሁሉንም ነገር አስደምጣቸው።
ተስማምተን አልነበር እንዴ?
ምን አባ ነው የምትስማማው ከኔ ጋር?
ለሌላ ሰው አሳልፈ እንደማሰጠኝ ተስማምተን አልነበር እንዴ?
ዝም በል ዝም በል ዝም በል ዝም በል ዝም በል ውሻ፣ አንተ ውሻ ልክስክስ።
ስሙ፣ እየሰማችሁ ነው አይደለ? እየሰማችሁ ነው አይደለ?
ውሻ ዝም ብለህ ሌላ ነገር ታወራለህ እንዴ?
የተናገረውን ነገር ስሙ።
አዎ።
ኧረ ደብድቡልኝ።
ዝም በል አንተ ውሻ።
ምንድን ነው የምታደርገው አንተ? ምን አይነት ድርጊት ነው?
በህግ አምላክ ኧረ በህግ አምላክ
ምን ማለት ነው?
ዝም በል ዝም በል።
ምን አባ ነው እ?
ምን አይነት ስርዓተ ቢስ ነው?
ዋጋችሁን ታገኛላችሁ። እሺ?
ዋጋ ምናምን ትላለህ እንዴ አንተ ውሻ? ዝም በል ልክስክስ።
አሁንማ እጅ ከፍንጅ
ዋጋችሁን ነው የምታገኙት። እንዲህ እንደተጫወታችሁ
አሁንም ትዝታ አለ?
አንተ ውሻ።
አሁንም ትዝታ አለ?
ና ይሄንንማ ቀጥታ ወደ ጣቢያ ነው ሰር ይዘው ይዘው ውጣ፣ ይዘው
አልፋታችሁም። እሺ?
ያዘው። ና ቆይ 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 ሰሩ ና ሰሩ ምን አባ ነው ሌላ ነገር ታወራለህ እንዴ ጭራሽ? ና እንደዚህ
ችግር የለም። እሺ?
ቆይ ይማና እንደዚህ ነው ጭራሽ ታወራለህ፣ ጭራሽ እንደዚህ ታወራለህ እንዴ? እንደዚህ ታወራለህ፣
ልቀቀኝ ብያለሁ።
ኧረ ምን ይለቅሃል?
ታወራለህ ጭራሽ
እጄን ነው የምሰብርልህ።
ዝም
ዝም በል
ልጁ ምን ልታደርገው ነው?
ዝም በል ታወራለህ፣
ምን አይነት ስራ ነው እየሰራ ያለው?
ታወራለህ
እንዴት በህፃናት አካል ላይ ትጫወታለህ እንደዚህ?
ኧረ ተውኝ እባካችሁ።
ይህ አብርድ ያዘው።
ኧረ
አይዞህ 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 አይዞህ።
አንተ ዝም በል። አንተን ያስበላኝ
አሁን ደግሞ አፋን ብለህ እንዳታወራ።
የተረገመ ልጅ የተረገመ አንተን ያስበላኝ።
አንተ ነህ።
ያዘው። ይሄንን ቀጥታ ወደ ይዘው ልጅ ያዘው።
የተረገመ አንተን ያስበላኝ።
ዝም በል ቀጥል።
ለቀኝ። እናንተ ደግሞ ዋጋችሁን ነው የምከፍላችሁ።
ይዘው ውጣ። እኔ ህፃኑን እንትን ቶሎ ጣቢያ አስረክበው ነው። ወይ ጉድ! ቤቢሾ ደህና ነው?
አዎ።
አይዞህ አይዞህ፣ በቃ አታልቅስ እሺ።
አሞኛል አሞኛል።
ምን ነው ያመመህ?
እኔ አላቅም። የሆነ መድኃኒት ሰጥቶ ነው ያሳመመኝ። ተኝቼ ነበር። አሁን ስነቃ ነው ራሴን አወቅኩት።
አይዞህ አይዞህ፣ በቃ አታልቅስ እሺ።
አሞኛል አሞኛል።
ምን ነው ያመመህ?
እኔ አላቅም። የሆነ መድኃኒት ሰጥቶ ነው ያሳመመኝ። ተኝቼ ነበር። አሁን ስነቃ ነው ራሴን አወቅኩት።
ከየት ነው ያመጡ?
እኔ እንጃ። መንገድ ላይ ና ብስኩት ልግዛልህ ብሎ ነው እዚህ ቤት ያስገባኝ።
መንገድ ላይ ነው ብስኩት ልግዛልህ አለ? ምን አይነት ሰው ነው ያለ?
የአሁኑ ራሱ ሰውዬ ነው።
ይሄ ራሱ?
አዎ።
ከዛስ ምን ወዴት ይዤ ልሂድ አለ?
ከዛ ለእናትና አባትህ ከፈለግ አስተዋውቃለሁ ብሎ እዛ አስገባኝና የሆነ መድኃኒት ሰጠኝ።
አባትና እናት የለህም?
አዎ።
ከየት ነው የት ነው ያደግከው?
እዚሁ ዝም ብዬ እየዞርኩ ነው ያደግኩት።
መንገድ ላይ?
ያገኘሁትን መንገድ ላይ ምግብ እያነሳሁ እየበላሁ ነው ያደግኩት።
አሃ፣ ይሄንን ልብስ ማን የገዛልህ?
ይሄንን እንትና የሆነ መንገደኛ ሰውዬ ሀብታም ነበር፣ እሱ ነው የገዛልኝ ሰጠኝ።
የሀብታም ልጅ መስለው ነው ይዞ የመጣው።
አዎ።
እሺ፣ ምንድን ነው ያደረገ እዚህ ከመጣ በኋላ?
እዚህ መጣሁኝና ከዛ በኋላ ውስጥ አስገብቶ ና መድኃኒት ና ምግብ ትበላለህ ብሎ የሆነ መድኃኒት ከምግብ ጋር አድርጎ ሰጠኝና ራሴን አላውቅም። ከዛ አሁን ስነሳ ነው።
ስትነቃ ነው ያለቀስከው?
አዎ።
አይዞህ በቃ እሺ፣ አይዞህ ሐኪም ቤት እንሄዳለን። በቃ የምትፈልገው ነገር አለ አሁን? ምግብ ወይ ውሃ ልስጥህ?
ኧረ አልፈልግም።
ና
ውሃ ብቻ ነው ጠጣው።
ትጠጣለህ? ውሃ። እሺ በቃ አይዞህ እሺ፣ አይዞህ ቤቢሽ፣ አይዞህ በቃ ና ተነስ እሺ፣ አይዞህ። እንግዲህ ያው ቤተሰቦች በዚህ አጋጣሚ በጣም በጣም ብዙ ነገር በየቤቱ በጣም ብዙ ነገር ነው እየሰማን ያለ ነው። በጣም ከባባድ ነገር ነው። በጣም ለጆሮ ራሱ የሚሰቀጥጡ በጣም ብዙ ነገሮችን እየሰማን ነው። እንግዲህ እሳቸውም እንግዲህ ያው ያለውን ነገር ለወንጀለኛው ነው ለሕግ አሳልፈን ሰጥተናል። ለሚመለከታቸው አካላት ያው ከኛ ጋር ይሰራሉ ትክክለኛ ሰዎች ናቸው ብለን ለምናስባቸው ሕግ አካላት አሳልፈን ሰጥተናል። እና ህፃኑም ደግሞ የሕክምና አገልግሎት እንዲያገኝ አድርገናል። ቤተሰቦቼ እስቲ በዚህ አጋጣሚ ማማ የሚሉን ነገር ካለ እስቲ።
እኔ ምስጋና ነው የምለው። በጣም አመሰግናቸዋለሁ። እናንተን በጣም ነው የማመሰግነው።
እኛም እናመሰግናለን። እንግዲህ ማለት ግዴታችን ነው።
ልጁ እንትን በማለቱ ምስጋና በጣም እግዚአብሔር ይስጥልን። እናመሰግናለን። እዚህ ድረስ ስለመጣችሁ እናመሰግናለን። ጠርቻችሁ አክብራችሁ ስለመጣችሁ በጣም እናመሰግናለን።
ምንም ችግር የለውም። እንግዲህ ዋናው ለሀገር ጸር የሆነው ወይም ደግሞ በቃ ብዙዎችን የሚያሰቃዩትን ወንጀለኞችን ለሕግ ማቅረብና ሰዎች ፍትሐዊ ነገር እንዲያገኙ ነው የምንፈልገው። ሌላ ምንም የምንፈልገው ነገር የለም እማማ፣ ይሄ ግዴታችን ነው። እንግዲህ ወንጀልም ከጊዜ ወደ ጊዜ በጣም እየበረከተ እየመጣ ነው ቤተሰቦች፣ እኛም የምንሰማው ነገር ሁላ በጣም እየከበደን ነው እና የዛሬ ቆይታችን ይህን ይመስላል ቤተሰቦች። እንግዲህ በሌላ ቪዲዮ በሌላ ነገር ደግሞ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።
እኔም አመሰግናለሁ።